እዚህ ጋር ደግሞ የምቀጥልላችሁ የእህታችን እንዲህ ትላለች። አንድ እህታችን እንዲህ ትላለች። ይችን መልእክት ለእህቶቼ አድርሽልኝ፣ ከኔ ህይወት ይማራሉ። የምኖረው ሳኡዲ አረቢያ ነው። በኮንትራት ነው የመጣሁት። መዳም ከ12 በላይ ሰራተኛ አላት። ከቤቷ የሚሰራው አንድ ሰራተኛ ነው። ሌሎቻችን በየወሩ በ3000 ሪያል ትሸጠናለች። ለእኛ ለሀበሻ በወር 1000 ሪያል ነው የምሰጠን። ለኢንዶኔዚያ ጥሩ ናት የምትከፍላቸው። አንድ ቀን ስራ ጠፍቶ ከቤት ተቀምጬ አላውቅም ነበር። ከቤት አንድ ሀበሻ ነበረች። ከእሷ ጋር በጣም ጓደኛ ሆንን። ሁሌም የምታወራው አንድ ልጅ ነበር። የሰፈሬ ልጅ ነው። ላስተዋውቅሽ ብላ አስተዋወቀችኝ። ስልክ ተለዋወጥን፣ መደዋወል ጀመርን። ከ2 ወር በኋላ ወደ ፍቅር ገባን። ፎቶ ላኪልኝ ሲለኝ ከ filter ፎቶ ነበር የምልክለት። በጣም ወደደኝ፣ በጣም አፈቀረኝ፣ እኔም አፈቅረዋለሁ። እንዲህ እያልን በፍቅር ቀጠልን። ነይ እስከ መቼ ተራርቀን ይለኛል። እኔም እሺ ትንሽ ልስራ እመጣለሁ እያልኩ አንድ ቀን በቪዲዮ እናወራ ብሎ አያውቅም። የጸይም ቆንጆ ነው፣ በጣም ያምራል፣ ረጅም ነው። እኔም በጣም አጭር ነኝ። ነግሬው አላውቅም። ከምልክለት ፎቶ ከወገብ በላይ ነው። ክፍል 2 ላንብብላችሁ። በስልክ ስናወራ አንድም ቀን ተጣልተን አናውቅም። ብቻዬን መኖር ሰለቸኝ ካልመጣሽ ሲለኝ እኔም ቆይ ትንሽ ጠብቀኝ ደሞዜ ይዛብኛለች ልቀበላት እያልኩኝ ቆየሁ። እንዲህ አለኝ ወንድሜ ቤት ይዟል፣ ከሱ ላይ አንድ class ልከራይ ነው፣ ቶሎ ነይ። እሺ ተከራይ እመጣለሁ አልኩት። መዳሜን እባክሽ ብሬን ስጭኝ ለቤተሰብ ልላክላቸው ነው፣ 1000 ሪያል ይዛብኝ ሌላውን ሰጠችኝ። ብሩን እንደተቀበልኩ ነገርኩት። መሻዋር ተነጋግሮ ላከልኝ። ለስራ ሌላ ቤት ሄጄ ነበር። ለመጥፋት ይመቻል። Location ላኩለት። በር ላይ መጥቶ ወሰደኝ። ከሰዓት ሪያድ ገባሁ ከጓደኛው ጋር መጥተው ተቀበሉኝ። በጣም ቆንጆ ነው፣ ጸይም ነው። ከመኪና ስወርድ ቁመቴን ሲያይ ደነገጠ። ወይ ጉድ ወይ ውርደት! አንቺ ነሽ? አዎ አልኩት። በድምፅ አወቀኝ። ወደ ቤት ይዘውኝ ሄዱ። እቤት አስገብቶኝ እሱ ሄደ። ከቤት ያሉት ሴቶች ሻወር ውሰጅ አሉኝ። ሻወር ወስጄ መጣሁ። ምግብ ሰጠኝ፣ በላሁ። ወደ ቤት ሳይመጣ መሸ። ከቤት ያሉት ደውለው ሲቆጡት መጣ። የዛን ቀን ማታ በተከራየው ክፍል ገባን። ልንተኛ ሲቀጠቅጠኝ አደረ። ሲቀጠቅጠን አደረ። አያችሁት? መቀጥቀጥም አለ። በህይወቴ ቀልደሽብኝ ምን ጠጥቶ እንደመጣ አላውቅም። ጥርሴን በቦክስ ሲለኝ የፊት ጥርሴ አንደኛው ወለቀ። ኡኡ ብል የሚሰማኝ የለም። ፊት ነቅዬ ወደቅኩ። Faint ነቅዬ ወደቅኩ። በኋላ ያለውን ነገር አላስታውስም። ጠዋት ረፋድ ላይ ነው የነቃሁት። ፊቴ አብጧል፣ ሰውነቴ ቆሳስሏል። የፊት ለፊቱ ጥርሴ አንዱ ሲወልቅ ሌላው ይነቃነቃል። ከቤት ያሉት በሙቅ ውሃ ሰውነቴን እያጠቡ እያሹኝ ለአንድ ሳምንት አስታመሙኝ። እሱን ያየሁት የዛን ቀን ማታ ነው። የት እንደሄደ አላቅም። ክፍል ብዬ ነበር። ብዙ ልጆች ክስ አቅርበውበታል። እንዲቀጥል ተደርጓል። ደብድቦኝ እንደወጣ አልተመለሰም። ማታ መጣ። ከዚህ ቤት አስወጧት፣ አይኗን ማየት አልፈልግም። ታላቅ ወንድሙ ጠየቀው። ለምን ጥርሷን እስከ ማውለቅ ምን ብታደርግህ ነው? 9 ወር ሙሉ ስትዋሸኝ ነበር። ከመልኳ የቁመቷ ማጠር እያለ ሲያወራው በጆሮዬ ሰማሁት። እንዴት ትመታታለህ? እዚህ ቤተሰብ የላት አንተን ብላ ነው የመጣችው። ፈጣሪህን ፍራ ብሎት ተቆጣው። ከሴቶች ጋር አደርኩ። ሌሊቱን ቁጭ ብዬ አደርኩ። ጥርሴን አሞኝ ማመሙም ሲያቅትሽ ነው አክሰን። ከሰዓት ሐኪም ቤት ወሰዱኝ። አራቱም ጥርስ ተጎድቷል፣ መሰራት አለበት አሉ። ማስታገሻ ሰጥተውኝ ተመለስኩ። ከሐኪም ቤት ስመጣ ከቤት ነበር። ካለሁበት class መጥቶ ይቅርታ አድርጊልኝ አለኝ። እሺ ይቅር ብዬሃለሁ፣ ተነስ። ወደ ሱቅ ወጥቶ ፈሳሽ ነገር ጁስ ይዞልኝ መጣ። እንዲህ እያልኩ አንድ ሳምንት ተቀመጥኩ። ስራ ተገኝቶ ወደ ስራ ላኩኝ። ሲም ካርድ ገዝቶ ሰጠኝ። የገባው ስራ አሪፍ ነው። ደውሎ ይጠይቀኛል። በደወለ ቁጥር ይቅርታ ይጠይቀኛል። ወር ሲሞላኝ እመጣለሁ አልኩት። ነይ እጠብቅሻለሁ አለኝ። እኔ የምሄደው ጥርሴን ልታከም ነው። አይ የሴት ልጅ መከራ! የሳውዲ የፍቅር ታሪክ በጣም ብዙ ነው። ይደውላል፣ አወራዋለሁ። ለምን አንቺ አትደውይም? እኔ ብቻ ነኝ የምደውለው። ከልብ ይቅርታ አላደረግሽልኝም ይላል። እኔ ይቅር ብዬሃለሁ፣ የማልደውልልህ ካርድ የለኝም። መዳም ሳትጠራኝ ተጠራው እያልኩ ቻው ብዬ ስልክ እዘጋለሁ መሰለኝ። እልህ ውስጥ ገብቷል። እንዲህ እያለ ወር ሞላው። ደሞዝ ተቀበልኩ። ወደ ኢጃዛ ቤት ሄድኩ። አልነገርኩትም። እቤት ስገባ የለም። የጥርስ ሕክምና ለመጀመር ወደ ሐኪም ቤት ከቤት ከከራየ ጋር ሄድኩ። ከሐኪም ቤት ስመለስ ከቤት መጥቶ አገኘሁት። ሰላም አለኝ። ከቤት አንድም ሴት የለም፣ ሁሉም ስራ ናቸው። እራት ሰራሁ። ከቤት ሶስት ወንዶች አሉ። አብረን እራት በላን። ለመተኛት ከአንድ class ስገባ ያዘኝ። አብረን ነው የምንተኛው አለኝ። ዞር በል፣ አብረን መተኛት ቀርቶ ለትንሽ ወር ነው ከዚህ ቤት የምቆየው ስለው በጥፊ መታኝ። አለቀስኩ። ልገባ ስል እጄን ያዘኝ። እንዴት አባሽ ነው የሚያደርግሽ አንቺ ወላቃ፣ የቀረውን ጥርስሽን ነው አውልቄ በእጅሽ የምሰጥሽ ሲለኝ ደነገጥኩ። ወንድ ውሸት ወንድሙ ሽንት ቤት ነበር። ከሽንት ቤት ሲመጣ ተጣሉ። ግቢ ተኝ ከውስጥ ቆልፊው፣ እኔም ገባሁ ተኛሁ። ጠዋት ተነስቼ ቁርስ እየሰራሁ ተነሳ። ሲያየኝ ይሳደብ ጀመር። አንቺ እያለ ይሳደብ ጀመር። እየሰራው ከእንቅልፌ ተነስቶ ይሳደብ ጀመር። አንቺ ጎደሎ፣ አንቺም ሰው ሆነሽ ልጠብሪ። ኩሽናውን ዘግቼ እሰራ ጀመርኩ። ሰርቼ ጨረስኩ። ተነሱ ቁርስ በላን። ወንድሙና ብዬ ከአንድ class እንዲህ አልኩት፣ እኔ እዚህ ሰው አላቅም፣ አንተ መልካም ሰው ነህ፣ ጥሩ ኢጃዛ ቤት ፈልግልኝ፣ አንዳንዴ እየመጣሁ የማርፍበት። እኔ ከእንግዲህ ካንተ ቤት አልመጣም። እሺ ካልክ ከጓደኛዬ ቤት መኖር ትችያለሽ አለኝ። ከሰዓት ወደ ስራ ተመለስኩ። አንድ ቀን ነው ያደርኩት። የናፈቀኝን ወንድ አቅፌ አልተኛም። ወደ ስራ ተመልሼ ይደውላል፣ አላነሳም። SIM card ቀየርኩ። አንዳንዴ ከወንድሙ ጋር እደዋወላለሁ። አሁን በህይወቴ ደስተኛ ነኝ። ስራዬም ቋሚ ነው። ጥርሴም አሰራው። ወር ኢጃዛ አልወጣሁም። በ6 ወር ኢጃዛ ወጣሁ። ብሬን ላኩ። የቤት ኪራይ ከፈልኩ። 2 ቀን አርፌ ወደ ስራ ተመለስኩ። ጓደኛዬ ስልኬን ነው። አሁን ባለሁበት ደስተኛ ነኝ። ሰው ሆኖ የማይሳሳት የለም። ከስህተቴ ተምሬያለሁ። ከልጁ ጋር አብሬ ብኖር ሰርቼ አልለወጥም። አሁን በየወሩ ደመወዝ አለኝ። ብሬንም አስቀምጣለሁ። በቅርብ ቦታ እገዛለሁ። ሴቶችዬ በስደት ሆናችሁ አታፍቅሩ። ዝም ብላችሁ ስራችሁን ስሩ። የኔ ታሪክ ይህን ይመስላል። ስለ ምክራችሁ አመሰግናለሁ ትላለች እህታችን። አያችሁት እንግዲህ ሴት ልጅ ማለት ነው ቆንጆ ታልሆነች ወንድ ልጅ እንጅና በዛ በመልኳ ወንድ ልጅ ከተገናኘች ወንድ ልጅ በጣም ነው የሚጠላት። ቆንጆ ወንድ በአቅማችሁ ጀንጅኑ ሴቶችዬ። እና የቤቢ መጨረሻ ደግሞ ኢንሻአላህ ቀጣይ ላይ ትሰማላችሁ ማለት ነው። ይሄ የሌላ ታሪክ ያስገባሁት እንግዲህ ያው የዚህን መጨረሻው አጭር ስለሆነ አንድ ላይ ላንብብላችሁ ብዬ ነው። ወሰላሙ አለይኩም ወረህመቱላህ ወበረካቱ። ከወደዳችሁት ይህን የፍቅር ታሪክ፣ የሴት ልጅ የፍቅር ታሪክ የወንድም ልጅ አለኝ አነብላችኋለሁ ነው በየሁልጊዜው ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ማሰላሙ ሀባይቦቼ።